ሰላም ጤና ይስጥልኝ ክቡራት እንግዲህ ክቡራትና ክቡራን ውድ አድማጭ ተመልካቾቻችን፣ ፌስቡኩ አዲስ ነው። አዲስ እንደመሆኑ መጠን ደግሞ በብዛት መታችኋል ማለት ይቻላል። 167 ሰው መጥቷል። ፌስቡኩ አዲስ ነው። ዛሬ የምናነሳቸው ሰፋፊ አጀንዳዎች አሉ። ከነዛ ውስጥ የመጀመሪያ የሚሆነው ኢትዮጵያውያን ተባብረው አንዳንዴም ከውጭ ኃይል በአፄ ኃይለሥላሴ ጊዜ ጀምሮ እስካሁኑ ጊዜ ድረስ ኢትዮጵያውያን ተባብረው እንዲሁም ከውጭ ኃይል ጋር እንኳን ተባብረው ትግራይን ገጥመዋል። ተባብረው፣ ኢትዮጵያውያን ተባብረው፣ እዚህ ጋር መሰመር አለበት። ኢትዮጵያውያን ከእያንዳንዱ ቦታ ሆ ብለው እየገቡ ነው። አለቀ። ተባብረው ትግራይን ገጥመዋል። ሁለቱንም ጊዜ ተዋርደዋል። አሁንም ውርደታቸውን እየተከናነቡ ነው። ያኔም ተዋርደዋል። ለትግራይ መከላከያ ሰራዊት ባለፈው የማረካቸውን ምርኮኞች አባታችን ተማርኳል፣ እኛም ተደግመናል የሚለው ቪዲዮ ላይ ብዙ የትግራይ ልጆች የእኛን ስም ያጎድፋል፣ ስለዚህ post ያደረጋችሁትን አንሱ ምናምን ብለው ጠይቀውን አንስተናል። ግን እኔ አንድ ለትግራይ ተወላጆች አንድ መናገር የምፈልገው ነገር የእናንተ ስም ከጎደፈ ቆየ፣ በሐሰት ጎድፏል እኮ። ለየትኛው ስማችሁ እንደምትጨነቁ አላውቅም። የትግራይ ህዝብ ደግ ህዝብ ነው፣ የትግራይ ህዝብ ጨዋ ነው ብሎ የመሰከረላችሁ የለም። ስለ የትኛው ህዝብ ጨዋነታችሁን እንዲመሰክርላችሁ እንደፈለጋችሁ አላውቅም። የትግራይ ህዝብ አሁንም በኢትዮጵያውያን ላይ ተስፋ እንዳልቆረጠ ነው የሚያሳየው። ከዚህ በላይ አውሬ ነህ ተባልክ እኮ። የትግራይ ህዝብ አውሬ ነህ ተብለሃል እኮ። የአማራ ብሔራዊ ክልላዊ መንግስት አሁን hate speech ነው ብለው ፌስቡክን ያዘጋሉ። ዘጉት፣ ችግር የለውም። ያንን ፌስቡክን ለአንድ ወር ነው የዘጉት። ባለፈው ለአንድ ወር ዘጉት። አንዱን ወር ጨርሶ ተከፈተ። በተከፈተ በሶስተኛው ቀን ድጋሚ ለአንድ ወር ዘጉት። መጥፎ ነገር የተናገርኩ መስሏችሁ ነው? ወጣቱ ከየቦታው እየተንጋጋ ሲከት ማለት ነው። እባክህ እየተንጋጋ አትክተት፣ መጀመሪያ የከተተው የት ደረሰ ብለህ ጠይቅ የሚል ቪዲዮ ሰርቼ ቲክቶክ ላይ ያንን ቪዲዮ ፌስቡኬ ላይ post አድርጌው ነበር። በዛ ቪዲዮ ምክር እንኳን ከፌስቡክ ያስቀጣል። እነሱ እኮ ጎራዴ መሳሪያ ይዘው live ይሰራሉ። ፌስቡክ ራሱ እኔ እንጃ ባጀቱ ያለቀው ለሁሉም እየከፈለ ነው መሰለኝ ሲጀመር። አሁን በሬ በርበሬ፣ በሬ በርበሬ፣ ሽንኩርት፣ ቲማቲም እየለመነ ያለው አብይ አህመድ ገንዘቡን በትኖ ጨርሶታል። ባይሆንማ ኖሮ እነሱ ጎራዴ ይዘው ይወጣሉ፣ መሳሪያ ይዘው ይወጣሉ live ላይ። እኛ እኮ አትግቡ ነው ያለው። በማይመለከት ጦርነት ገብተህ አትማገድ። እና ወደ ጉዳይ ልምጣ። የትግራይ ልጆች አሁን የትኛው ኢትዮጵያዊ ጨዋ ናችሁ እንዲላችሁ ነው ስማችንን እኛን አይመጥንም ይህንን post አንሱት ብላችሁ የምትጠይቁት? የትኛው ስማችሁ የቀረ ስም አላችሁ እንዴ? ስማችሁ አልጎደፈም እንዴ? ስማችሁ በበጎ ይጠራል እንዴ? የአማራ ብሔራዊ ክልላዊ መንግስት ምንድን ነው ያለው? ከዚህ በፊት ጁንታው ጠላታችን ነው አልነበረ እንዴ? ቃላቸው እንደዛ ነበረ። እኛ ጠላታቸው ማን እንደሆነ እናውቅ ነበረ። የትግራይን ህዝብ ጠልተው ለማጥፋት ተነስተው ቆርጠው እንደተነሱም ስንናገር ነበረ። እነሱ ግን no፣ ከትግራይ ህዝብ ችግር የለብንም፣ ችግራችን ከህወሓት ጋር ነው ሲሉ ከረሙና ሆድ ያበበው ብቅል ያወጣዋል እንደሚባለው መግለጫ ሲሰጥ ይህ ህዝብ የኦሮሞ ህዝብ ጠላት ነው፣ ይህ ህዝብ የአማራ ህዝብ ጠላት ነው፣ ይህ ህዝብ የደቡብ ህዝብ ጠላት ነው፣ ይህ ህዝብ የሶማሌ ጠላት ነው፣ ይህ ህዝብ የአፋር ጠላት ነው ብሎ የተናገረው የአማራ ብሔራዊ ክልላዊ መንግስት ሀገር ከሚመሩ መካከል አንዱ የሆነው ሰው ነው ይህንን መግለጫ የሰጠው። አያችሁ፣ በጠላትነት የተፈረጅክ ህዝብ ነህ። ለየትኛው ስምህ ነው የምትጨነቀው? ምንም እን post ምንም ብቻ እኛ ስን post የትግራይን መከላከያ ሰራዊት አካሄድ የሚጎዳ መሆን የለበትም እንጂ ኢትዮጵያውያን ድጋሚ ጨዋ በጨዋነት አይን ያዩናል የሚል ተስፋን ቁረጠው። የለም፣ አያዩህም አበደን። አንተን ጨዋ ነህ የሚሉ ስታጎነብስ ብቻ ነው። አንተ ደግሞ ጨዋ ለመሆን አታጎነብስማ። ላታ ወይ አጎንብስና ጨዋ ተባል። እንደ ሌሎቹ አጎንብሰ እንደ ከብት ተነዳና ጨዋ ተባል። አለበለዚያ ግን ጨዋ ሊሉ ስለማይችሉ የስነ ልቦና ውድቀታቸውን በአደባባይ እናሳያቸው። ምን ችግር አለው? ምንም ችግር የለውም። አዎ፣ አባቶቻቸው ተማርከዋል። ዛሬ እነሱ እየተማረኩ ነው። አለቀ። ዛሬ TMH ላይ 10,000 ሰው በፌስቡክ፣ 10,000 ሰው በዩቱብ ቀጥታ ይከታተላል። አብዛኛው ትግራዋ አይደለም እኮ፣ ሌላ ነው። ዘመዱን እየፈለገ ነው። አንዳንዴ TMH ቤተሰብ አገናኝ ኤጀንሲ እስኪመስለኝ ነው የደረሰው። በቃ ሙርኮኛውን ያመጣዋል አልኳችሁ። እያንጋጋ ነው የሚያመጣው። እያንጋጋ zoom እያደረግክ ፈልግ። ሰሞኑን ከአዲስ አበባ ብዙ ወጣቶች ዘመቱ የሚባል ወሬ ሰምተናል። በነገራችን ላይ አዲስ አበባ መስቀል አደባባይ ላይ ሲሸልሉ የነበሩ ወጣቶች ከግማሽ በላያቸው መንገድ ላይ ጠፍተዋል። ልክ እንደ ደርጉ ዘመን። ደርግም እኮ እንደዚህ ይዞት ሄድና መንገድ ላይ እየተንጠባጠበ ነበር የሚያልቅበት። ለዚህም ይመስለኛል የህወሓት ሰዎች ይሄ ሁሉ በግ ሲንጋጋ ምንም ያልመሰላቸው ለዚህም ነው። ጦር ግንባር የሚደርሰው የተነሳው 100 ከሆነ ጦር ግንባር የሚደርሰው 10 ነው። 90ው ተንጠባጥቦ ያልቃል። አንዱ ፈርቶ ገና ለገና እዛ ሄጄ እሞታለሁ እያለ ከመኪና ላይ ወድቆ ይሞታል። ሌላኛው ገና ለገና እዛ ሄጄ እማረካለሁ ዋረዳለሁ እያለ መንገድ ላይ ይፈረጥጣል። ሌላኛው ገብቶም ደግሞ መተኩስ አይችልም። ዛሬ አንድ የኦሮሚያ ልዩ ኃይል አባል ነች የተባለች ከዚህ በፊት እዚህ ይላችኋል። የኦሮሞ ልዩ ኃይል የሚባሉትን እኔ የኦሮሞ ልዩ ኃይል የለም ነው ምለው። ምክንያቱም የአብይ አህመድ ቅጥረኞች እንጂ የኦሮሞ ልዩ ኃይል የለም። የኦሮሞ መከላከያ ሰራዊት ግን አለ። እሱም ወቦ ነው። እያንዳንዱ ኦሮሞ በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ወቦን support አድርግ። ተንጋግተህ መግባት ከፈለግክም ወደ ወቦ ግባ። አለበለዚያ ግን እየተንጋጋህ በብልጽግና ሰበካ፣ በነገራችን ላይ ምን እያሉ እንደሚሰብኳቸው ታውቃላችሁ? ወላሂ ሱመ ወላሂ እንደዚህ ነው የሚሏቸው። መከላከያ ውስጥ ያለው የትግራይ ተወላጅ በአጠቃላይ ስለተባረረ መከላከያን ተቀላቀሉና በ1 ዓመት በ2 ዓመት ውስጥ ጀነራል፣ ኮሎኔል ምናምን ትሆናላችሁ እየተባለ ነው ያ ሁሉ ወጣት ስራውን እየለቀቀ እየተንጋጋ የሚገባው። ወንድሜ፣ እየተንጋጋህ እንደገባ እየተንጋጋ TMH ላይ ትታያለህ። ይልቁን አንተም ራስን ባታስገምት፣ እውነቴን ነው የምልህ፣ ትታያለህ። ከደቡብ የሚሄደው በቃ ጀነራል ሆናለሁ፣ ኮሎኔል ሆናለሁ፣ ሻለቃ ሻምበል ሆናለሁ ብሎ ነው እየተንጋጋ የሚሄደው። አሁን ዛሬ የኦሮሞ ልዩ ኃይል አባል ነች የተባለች አንዲት እህታችን በጣም ታሳዝናለች። መድኃኒዓለምን አለች፣ መተኮስ አልችልም አለች። አታምኑኝም? አታምኑኝም? መድኃኒዓለምን እኔ መተኮስ አልችልም አለች። በቃ የትም እንደሚሄድ አላውቅም። አብሰው ነው ያመጡኝ። ግን መኪና ውስጥ ራሱ የኦሮሞ ልዩ ኃይል ተብለው ወደ አማራ ክልል ሲሄዱ የነበሩት መኪና ውስጥ ራሱ ስነ ልቦናቸው ያስታውቅ ነበር። ምንም እንደማያውቁ አፍጥጠዋል፣ እንደዚህ ደንግጠዋል ምናምን ነገር። አንደኛ ጦርነት ማለት እየዞሩ የወለጋን ወጣት እንደ መግደል ቀላል አይደለም። የአርሲን ወጣት እንደ መግደል ቀላል አይደለም። ያልታጠቀውን ወጣት ዞሮ ግንባር ግንባሩን እንደማለት ጦርነት እንደዛ አይነት አይደለም። ልብ ማለት ያለብህ የየክልሉ ልዩ ኃይል አሁን እየተንጋጋህ የምትገባ ዓላማ ያሌለ ባለስልጣኖች ልጆቻቸውን አደላላ አስቀምጠው አንተን እያንጋንጉ የሚያስገቡ፣ ለሞት ያጩ፣ ለመዋረድ ያጩ፣ ለመማረክ ያጩ ሰዎች ለምንድን ነው ልጆቻቸው የማያስገቡት ብለህ የማትጠይቅበት ምክንያት ይገርመኛል። አትጠይቅ፣ ሂድ ግባ። ወላሂ አንዱንም አትግባ ብዬ አልልም። ግን እኔ የምመክረው ነገር ለክብር ተፋለም እስቲ። ሀገር አሁን ዛሬ አዲስ አበባ ላይ ሲሸለል የነበረው በጎጃምኛ በጎንደረኛ ነበረ። በልሙጥ ኢትዮጵያ አቀንቃኞች ዘፈን እኮ ነው የሸኙ፣ አይደለም እንዴ? አሁንም አዲስ አበባ ላይ አዲስ አበባ ወጣት ተብሎ የሚሸኘው የገጠሩ ልጅ እንጂ አዲስ አበባ ፍንክች አይልም። ክተት ሲባል አይከትም እኮ ነው የምላችሁ። 100% እርግጠኛ ሁኜ እኔ አሁን ውሸታም ካላችሁ እኛች እህታችን በአፋን ኦሮሞ ነው የተናገረችው። ምንም መተኮስ አልችልም ነው ያለችው። መተኮስ የማይችለውን ሁላ ያስገባሉ። ምን ሊያደርጉ እንደሚያስገቧቸው አላውቅም። ከራሳቸው አንደበትም መስማት ይቻላል።
በጣም ግን ያሳዝናል። እውነቴን ነው የምላችሁ። በጣም እጅግ በጣም ነው የሚያሳዝነው። የሆነ ሆኖ አንድ ደረጃ ሀብተወልድ የሚባል ሰው አለ። ባለፉት ሳምንታት በአጠቃላይ ቆቦ ተይዛለች አይደለ? ቆቦ ተይዛለች ይህም ብሎ ለሚዘግብ በአጠቃላይ በየ comment ኡ በራሱን post እየገባ ቆቦ የሚባል ድርሽ አላሉ፣ ተቀጥቅጠዋል፣ ምንም የሚባል ነገር የለም፣ ቆቦ ሰላም ነው፣ አልገቡም ብሎ ሲበተረፍ ቆየና ዛሬ ምን ብሎ የሚ post ጥሩ ነው? ቆቦ ሙሉ በሙሉ ነፃ ወጥቷል። ቆቦ ሙሉ በሙሉ ከህወሓት ተላቋል። ምን ማለት ነው? ላለፉት ሳምንታት በአጠቃላይ ቆቦ ከተያዘችበት ቀን ጀምሮ ውሸት ነው፣ አልተያዘችም፣ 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 አልተያዘችም ሲል ከረመና ዛሬ ምን አለ? ቆቦ ከህወሓት እጅ ወጥታለች። ይህን ያክል ነው። አልተያዘችም ሲል ያመነው ግሪሳ ኢትዮጵያዊ ቆቦ ተለቀቀች ሲል መምኖታል። Share አድርጎለታል። በ comment ጀግናችን ነው፣ እውነተኛ መረጃ አቀባያችን ብሎ። እኔ ቆቦ አልተያዘችም ብዬ ስነግራችሁ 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 ሳምንት ድረስ ስነግራችሁ ቆየውና ድንገት ተነስቼ ቆቦ ከህወሓት ነፃ ወጣች ብላችሁ ምን ማለት ነው? ቆይ እስኪ ትላንት አልተያዘችም አልኳችሁ አይደለ እንዴ? በቃ ዛሬ መጥቼ ቆቦን አስለቀቀን ከህወሓት ብዬ በነግራችሁ ይህ ሰውዬ ጤነኛ አይደለም እንዴ ብሎ መጠየቅ ያስፈልጋል። ግን የሚጠይቅ የለም። ለማንኛውም እዚህ 1300 ሰዎች አላችሁ። ሁላችሁም ይሄንን ፌስቡክ follow እና add request ጠይቁኝ። ምክንያቱም ከዛ በፊት የነበረው ወደ 50,000 ተከታይ። በነገራችን ላይ እኔ የፌስቡክ የመዘጋት ችግር የለብኝም። ላለፉት 2 ዓመታት 15 ፌስቡክ ተዘግቶብኛል። ሰባት page ተዘግቶብኛል። አሁን ሶስት page አለ። ሶስቱንም page አደብዝዘውታል። ለዛ ነው በዚህ ፌስቡክ live የመጣው። ሶስቱንም page ሶስት page አለ አሁን በህይወት ያለ ማለት ነው። ሶስቱም page ደብዝዟል። በቃ ትፖስታለህ፣ like ያደረጉልህ ሰዎች ጋር አይደርስም። መልእክት ህዝብ ጋር አይደርስም። በቃ restrict ነው የሚልኩት። ወላሂ የጥላቻ ንግግር እኮ አልናገርም። አሁን እስካሁን ድረስ በተናገርኩት ምን የጥላቻ ንግግር አለው? ግደል ፍጭ ምናምን አላልኩም እኮ። እኔ እያልኩ ያለሁት አትግቡ፣ ጦርነት አያስፈልግም ነው ምለው። እኔ አሁን በትግራይ በኩል ያለው ኃይል እንዳይሞት ለመኖር ብሎ ነው እኮ የሚፋለመው። አለ አይደለ? ሞት ታውጆበታል እኮ። ዙሪያውን ምግብ እንዳይደርስ እህል እንዳይገባ ከበውታል እኮ። ያንን ለመስበር እኮ ነው የሚታገለው። አንተ ግን ለማፈን እኮ ነው የምትገባው። ለማፈን እኮ ነው የምትሞተው። የሰውን መብት ለማፈን፣ የሰውን ነፃነት ለማፈን፣ የሰውን ነፃነት ለመንጠቅ እኮ ነው የሚዘምተው ኢትዮጵያዊ። ለውጥ ታመጣለህ፣ ወላሂ አበደን አታመጣም። ትናንት ያኔ መቀሌ ገብተህ ስጨፍር ወላሂ አላሸነፍክም፣ ሱመ ወላሂ አላሸነፍክም ብለን እንዳልነው ዛሬም አታሸንፉም። ወላሂ ሱመ ወላሂ። ምክንያት ቢባል እዛ ጋር የሚዋደቀው ኃይል ጽኑ ዓላማ አለው። ለእናቱ ክብር፣ ለእህቱ ክብር፣ ለአባቱ ክብር፣ ለሀገሩ ክብር ነው። በዛ ጋር የሚዋደቀው የተጨቆነች እናት፣ የተደፈረች እናት፣ የተደፈረች እህት መርቃ የሸኘችው TDF ነው የሚዋጋ። ተው አትሂዱ። አሁን ቆቦ ላይ በነገራችን ላይ አንድ የአማራ ተወላጅ አንድ ምስክርነት ሰጥቷል። ምንድን ነው ያለው? ይፈጁናል ብለን ስንጠብቅ ጭራሽ በፍቅር ህዝቡን እያረጋጉት ነው እየሆነ ያለው ይሄ ነው። በቀለኞች አይደሉም፣ በፍጹም በፍጹም። መከላከያውን በተኛበት አረዱ። ሀይ መከላከያውን በተኙበት ካረዱ አሁን በ20,000 የሚቆጠር ሰራዊት ማርከው እያንጋጉልህ ነው። ለምን አያርዱትም? ለምን አይገሉትም? Because የትግራይ ህዝብና ሰራዊት በጨዋ ስነ ልቦና ያደገ የኖረ የሚሞት ነው። ሲሞት እንኳን በጨዋነት ነው የሚሞተው። እጅ አይሰጥህም። ይሄ ራሱ ጨዋነት ነው። አንተ እኮ ዘራፍ ብለህ ትገባለህ። እያንዳንዱ ምርኮኛ አይቻችኋል። ተገድጄ ነው የመጣሁት። ወላሂ ተገዳህ አልሄድክም። ዘራፍ እያልክ ነው የሄድከው። በጣም የሚገርማችሁ ነገር በተለይ ፋኖ ተብዬው ከተማ ላይ ጥይቱን ይጨርሳል። ግንባር ሲገባ ጥይት የለም። ከተማ ላይ ያንጋጋዋል፣ ወደ ሰማይ ያንጋጋዋል። እያንጋጋው እየፎከረ ይገባል። ከግንባር ሲገባ ጥይት የለም። በቃ እጅ መስጠት ነው። ይሄ ራሱ ከጨዋ ስነ ልቦና ከጨዋነት የወጣ ስነ ምግባር ነው። ጨዋ ብሎ ማለት ላመነበት ዓላማ እስከ ጥግ የሚጓዝ ነው። የትግራይ ልጆች ይህንን ነው የሚያደርጉት። በቃ ቀን ሲጥላቸው ተገድጄ ነው አይሉም አይሉም። እስከ መጨረሻ ህይወት ፍጻሜያቸው ድረስ ይታገላሉ። አሁንም በድጋሚ ላለው ይህንን ፌስቡክ request ጠይቁ፣ follow አድርጉ። ማለት በቃ እኛ እንዳናወራ ይፈልጋሉ፣ እንዳናወራ ይፈልጋሉ። እንዲሳካላቸው ደግሞ ታደርጋላችሁ ብዬ ተስፋ እንዲሳካላቸው ታደርጋላችሁ ብዬ አልልም። እና ይዘጉብናል፣ እኛ እንከፍታለን። እናንተ ደግሞ ወደ ቤታችሁ ተመልሳችሁ በመግባት ትተባበሩናላችሁ። ከዛም በኋላ ውዥንብሮችን ለማጥራት የበኩላችንን እናደርጋለን። በቃ እኔ አንድ ወጣት እንኳን ብታደግ ብዬ እመኛለሁ። ከሀገር ቤት ዝም ብሎ በስሜት ዘሎ የሚገባ፣ ዘሎ የሚዋረድ፣ ዘሎ የሚማረክ፣ ዘሎ የሚሞትን ወጣት መታደግ እፈልጋለሁ። ለዚህም ነው ምጮኸው፣ ለዚህም ነው ምጮኸው። እና ብቻ ሁሉ ነገር የሚገርም ነው። አሁን እቺ ወጣት አንዴ ምናልባት ድምፁ ከተሰማ ላሰማችሁ፣ ታሳዝናለችም።
ቄለም ወለጋ።
ስሜ
ቀበኔ አምባ።
ቀብኔ አባ ይባላለሁ። የተወለድኩ ቄለም ወለጋ ነው አለች። Akkamitti gara lolaa kanatti seente?
Ani bakka lolaa ta'uu isaan beeku. Mana leenjii deemtu jennaan mana leenjii deemee.
አንድ ደቂቃ ነው።
Halkan nu kaasee ammas hin deemtu jennaan makiina yaabuu malee iddoo akkasii irratti tolanii wanta nu isaan nutti himan hin qabnu ni.
እኔ እያለች ወደ ስራ ቦታዬ ስለ የመጣው ጊዜ መሰልጠኛ ቤት ነው አመጣኝ። ከደግሞ መሰልጠኛ ቤት ደግሞ መኪና ላይ ውጣ አለኝ እና መኪና ላይ ወጣው። የት እንደምሄድ አላውቅም። ከዛ ድንበር ነው አለኝ። እዛ ሄድኩ።
ከስራ ቦታ ወደ ማሰልጠኛ ሄደች። ከማሰልጠኛ በመኪና ጨዋናቱና ወደ አማራ ክልል ገና ሳሰለጥን እኮ ነው። አሁን እሷ እንደምትለው ገና ሳሰለጥን፣ ገና ሳሰለጥን ከስራ ቦታ ወደ ማሰልጠኛ አስገቧት። ከማሰልጠኛ በመኪና ጭነው ወደ ግንባር አስገቧት። ገና ሳሰለጥን። አሁን በየሜዳው በየቦታው የሚገርማችሁ ነገር ወጣቱን ከነ ሱሪው፣ ከነ ጂንስ ሱሪው፣ ከነ ካፖርቱ ሀ ሀ ሀ እያስባሉት ነው። አሁን ይሄ ስልጠና ነው። ከጂንስ ሱሪ ጋር ምናምን ይሄ ስልጠና ነው። ወታደራዊ ስልጠና ነው ወይ? ከምሬ ነው የምላችሁ። ይሄ ወታደራዊ ስልጠና ነው ወይ? የሚጠይቅ የለም። ቢያንስ እንኳን ወጣቱን አስገብተው የጦርነት ማገዶ ሲያደርጉት በቂ ስልጠና እንኳን አይሰጡትም። እነዚህ ሰዎች ወጣቱን የሚማግዱት የራሳቸውን ህይወት ለማትረፍ ነው። እውነቴን ነው የምላችሁ፣ የራሳቸውን ህይወት። ብልጽግና ፓርቲ በቲዲኤፍ ከተደመሰሰ መጀመሪያ መቀመቅ የሚወርዱት የብልጽግና ፓርቲ አመራሮች ናቸው። ከነ ልጆቻቸው ዋጋ ስለሚከፍሉ ዛሬ ልጆቻቸውን በሞቀ ኑሮ እያኖሩ የድሃውን ልጅ ይማግዳሉ ሳይሰለጥን። አሁን በየመንገዱ 3 ቀን እኮ ያ ያ ያ ይላል። ከዛም በኋላ ወደ ጦር ግንባር ይሄዳል። አሁን ይሄ ነው በየመንገዱ በጂንስ ሱሪ፣ በየመንገዱ በጂንስ ሱሪ በካፖርት የሚሰለጥነው ነው ሄዶ TDF ን የሚደመስሰው። አንድ ነገር ልንገራችሁ፣ የብልጽግናን ፓርቲ ወይም ደግሞ ወራሪዎችን ትልቁ የጎዳቸው ነገር ምንድን ታውቃላችሁ? ጀነራል የላቸውም። ያላቸው ጀነራል በአጠቃላይ ስልብ ነው። ያላቸው ጀነራል በአጠቃላይ ስልብ ነው። አንዱ እኮ ነው ፋና ነው። ፋና ጀነራል ጻድቃንን ዓለም በዚህ ደረጃ ለምን ማግነን ፈለገ ብሎ documentary ሰርቶ ነበር። እና ጀነራል ጻድቃን እያለ ጀነራል ጻድቃን ማርኮ አሰልጥኖ ለብ ለብ ጀነራል ላደረጋቸው ለነ ብርሃኑ ጀላ፣ ለነ ባጫ ደበሌ ትኩረት ይስጥ እንዴ? ብርሃኑ ጁላ እኮ የተማረከው ቆቦ ላይ ነው። ቆቦ ላይ ነው። ትላንትም የማረኳቸውን አልቀጡም። አይደለም ዛሬ። ትላንት እኮ የማረካቸውን ስልጣን ነው የሰጧቸው። ማርከዋቸው ሊወጓቸው የመጡትን እየማረኩ ስልጣን ሲሰጧቸው ነበር።
ትልቅ ችግር አለ። አሁን እየተንጋጋ የሚሄደው ያለ በቂ ስልጠና ይማገዳል። እኔ ለምንስ የአንድ ሰው ህይወት ለምን ትጥፋ ነው? ወላሂ በትግራይ በኩል የሚጠፋው ህይወት በተለይ የመከላከያ ሰራዊቱ የTDF አባሎች የእነሱ አያሳዝነኝም። ለምን መሰላችሁ? እነሱ ለክብራቸው ነው። ይሄ እኮ ወይ ዓላማው የእሱ አይደለ፣ ወይ በቂ ስልጠና አልወሰደ፣ ወይ ጦርነቱ አይመለከተው። ኢትዮጵያን ለመታደግ ነው ይላል። ኢትዮጵያን ከማን ነው የምትታደገው? ኢትዮጵያን ለመታደግ ከሆነ ትናንት ሻዕቢያን ለምን አልተዋጋህም ገብተህ? ኢትዮጵያን ለምንድን ነው ሱዳንን የማትዋጋው? ኢትዮጵያን ለመታደግ ከሆነ ሱዳን እኮ ገብተህ ድንበር ጥሳ ገብታ መሬት ወስዳለች እኮ፣ በቃ የራሱ አድርጋ ቁጭ ብላለች እኮ። ለኢትዮጵያ ከሆነ እነሱን ለምን አትዋጋ? በዚሁ አጋጣሚ አንዳንድ የትግራይ ተወላጆች ያለውን መሪዎቻችሁ የሚያደርጉትን ነገር ለመተቸት የምትሮጡ አላችሁ። አሁን ሰሞኑ ትላንትና ዶክተር ደብረጽዮን ባደረጉት ጉባኤ ላይ የኢትዮጵያ የፌዴራሊዝሙ ባንዲራ አለ ከጀርባቸው። ያቺ ላይ ቀስ እያደረጋችሁ በእናንተ ቤት እኛ አንሰማው ነው፣ በትግርኛ ታሽሟጥጣላችሁ። አንድ ነገር ልንገራችሁ፣ አሁን ባለው ተጨባጭ ትግራይ officially አልተገነጠለችም። እነ ደብረ ጽዮን ደግሞ ፖለቲከኞች ናቸው። ምን ማድረግ እንዳለባቸው፣ በየትኛው ቦታ ምን መጠቀም እንዳለባቸው ያውቃሉ። አሁን እናንተ እነ ዶክተር ቀጥተኛ አሁን እኮ እንደነ አብይ አህመድ ስህተት ይስሩ እያላችሁ እኮ። እንዴት ስህተት ይስሩ? አገኘው ተሻገር ገብቶ ይህ ህዝብ የአማራ ጠላት ነው፣ ይህ ህዝብ የኢትዮጵያ ጠላት ነው፣ ይህ ህዝብ የኦሮሞ ጠላት ነው ብሎ ስህተት እንደሰራው ዶክተር ደብረጽዮን እንዲሰራ ትፈልጋላችሁ። ያችን ባንዲራ መጠቀሙ ስህተት አይደለም። Officially ትግራይ እስካልተገነጠለች ድረስ ያችን ባንዲራ መጠቀሙ ትክክል። ለምን እንደተጠቀመም ራሱ ያውቀዋል። ፖለቲከኞች ናቸው ሰዎቹ። ያውም ለአፍሪካ ምድር የማይመጥኑ ድንቅ ጭንቅላት ያላቸው ሰዎች ናቸው። በየትኛው ቦታ ምን መጠቀም እንዳለባቸው ያውቃሉ። So ለመተቸት አትሩጡ። ለምን ተቻችሁ አይደለም፣ ግን ምክንያታዊ ሁኑ፣ ምክንያታዊ ሁኑ። አሁን ያለንበት ተጨባጭ ትግራይ አልተገነጠለችም። ስትገነጠል ነው ለምን ይጠቀማሉ ብለን መጠየቅ ያለብን። ለመገንጠልም እኮ ያችን ባንዲራ መጠቀም ግዴታ ነው። ለመገንጠል እስክትገነጠል ጎጆ እስክትወጣ ድረስ ያችን ባንዲራ ይዘህ ትሄድና ነው የሆነ ሰዓት ላይ ምጥላት። ምርኮኛ ሲመልሱ ለምን ይመልሳሉ ብለን እርር እንላለን። የሚመልሱበት ምክንያት አለ። አንድ የጠላትን ስነ ልቦና እምሽክ ለማድረግ ነው፣ ስነ ልቦናውን ለመምታት። ሁለት የዓለም አቀፉ ማህበረሰብ ያያል፣ ይመለከታል፣ ያያል፣ ይመለከታል፣ ይታዘባል። እያንዳንዱን እንቅስቃሴ የዓለም አቀፉ ማህበረሰብ ትግራይ አሸናፊ የሆነችው በዲፕሎማሲ በእነዚህ ብልህ መሪዎች አማካኝነት ነው። በእነዚህ ብልህ ሰዎች አማካኝነት ነው። እንደ አብይ አህመድ ህፃናት ያለቅሳሉ፣ እናቶች ያለቅሳሉ የሚል መግለጫ እንዲያወጣ አትጠብቁ። የሚል አካሄድ እንዲሄዱ አትጠብቁ። ለኢትዮጵያ አይደለም ለአፍሪካ የማይመጥኑ ዓለምን መምራት የሚገባቸው ሰዎች የሚመሩት ፖለቲካ ነው የትግራይ ፖለቲካ። ለዚህም ነው በአጠቃላይ አፍሪካውያን ማለት ይቻላል ተባብረውባቸው እንኳን ማሸነፍ አልቻሉም። በዲፕሎማሲ እኮ አፍሪካውያን እንዳለ ከአብይ ነበሩ። አሁን ነው ሚዛን ሲደፋ የትግራይ ፖለቲካ የተቀረው ዓለም ከአፍሪካውያን ውጭ ያለው ወደ ትግራይ ዝንባሌውን ሲያደርግ አፍሪካውያን እቺ ነገር አላት ብለው የትግራይን ፖለቲካ support ማድረግ የጀመሩት እንጂ ያኔማ አብይን ነበር support የሚያደርጉት፣ የአፍሪካ ህብረት ሊቀመንበር ሙሳ ፋቂ ፈቅፋቂን ጨምሮ ማለት ነው። አያችሁ አይደለ? ስለዚህ የትኛው ቦታ ላይ ምን ማድረግ እንዳለባቸው የሚያውቁ ሰዎች ናቸው። ብልህ መሪዎች ናቸው። እነሱ ብልህ ባይሆኑ ኖሮ እንደ ሌላው ማህበረሰብ ደካማ ማህበረሰብ ይፈጠር ነበር። በእናንተ ልታመሰግኗቸው ይገባል። ለሌላው ጀግንነት አንሶት አይደለም። እውነቴን ነው የምላችሁ። ለሌላው ጀግንነት አንሶት አይደለም። ብልህ መሪ አጥቶ ነው። ብልህ ሰው አጥቶ ነው።
ሌላው የትግራይ ተወላጆች ከሌላው የተለየ አቋም ኖሯቸው አይደለም። ብልህ መሪ፣ ጠንካራ መሪ ስላላቸው ጠንካሮች ናቸው። ጠንካራ መንገድ የሚያስይዝ መሪ አላቸው። ኢትዮጵያውያን በዚህ ደረጃ የሚዋረዱት ጠንካራ ጀነራል ስለሌላቸው ነው። አያችሁ ታዲያ ጻድቃን የሚያደርጋቸው እያንዳንዱ እንቅስቃሴዎች ለትግራይ ሕዝብ ከፍተኛ ዋጋ አለው። የትግራይን ሕዝብ ከፍታ ያረጋገጡ መሪዎች ናቸው እነ ምግበይ፣ እነ ደብረ ጽዮን የትግራይን ሕዝብ ከፍታ ያሳዩ ናቸው። ብቁ አመራር ብቁ ትውልድ ይፈጥራል። ብቁ አመራር አሸናፊነትን ይፈጥራል። አማራው እኮ ጥሩ መሪ አጥቶ እኮ መሪ ጥሩ ጀነራሉ ምርኮኛ፣ ፖለቲከኛው ምርኮኛ፣ ምኑ አገልጋይ፣ እያንዳንዱ የዛሬ ብልጽግናዎች የትናንት የጌታቸው ረዳ አገልጋዮች እኮ ናቸው። ለምን እንወሻሻለን? ዛሬ እኔን ጁንታ የሚሉ ሰዎች የነጌታቸው ረዳን የትላንት አገልጋዮችን የሚደግፉ ናቸው እኮ። ብንነግረው እኮ የህዝብ አልሰማ አለ። አሁን የሪድዋን ሁሴን አንዳንድ ስልጣዎች እኔን ይቃወሙኛል፣ እኔን ይቃወማሉ፣ ሪድዋንን ይደግፋሉ። አሁን እኔን የሚቃወሙ ሪድዋንን የሚደግፉ ሰዎች ጤነኛ ናቸው? ሪድዋን እኮ ነው አገልጋይ የነበረው። 27 ዓመት አገልግሏል እኮ፣ ሶፍት ተቀብሏል እኮ። ለማንኛውም አጃይብ ነው ግን የሚታየው ነገር ሁሉ በጣም የሚገርም ነው። ሌላው እንትና ማን ነው? ምናልባት የሚታያችሁ ከሆነ ይሄ ደረጃ ሀብተወልድ ነው። ደረጃ ሀብተወልድ ቆቦ ሙሉ በሙሉ በመከላከያ ቁጥጥር ስር ገብታለች፣ ወልዲያ ደረስን ያልከው ወዴት ነህ ብሎ አለ። ከዚህ በፊት ቆቦ አልተያዘችም፣ ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት ነው ሲል የከረመ ሰው እኮ እነ ናትናኤል መኮንን አልተያዘችም። አሁን ይሄ ቤት አልተያዘም ስላችሁ ቆይቼ የሆነ ሰዓት ላይ መጥቼ ደግሞ ይሄንን ቤት አስለቅቅ ያለው ብላችሁ እንዴት ነው የምትቀበሉ? ትላንት አልተያዘችም ሲል ያምናል፣ ዛሬ አስለቅቅን ሲል ያምናል። ምን አይነት ስልብ ትውልድ እንደተፈጠረም ግራ ይገባኛል። እንዴት ወዴት ምን ብሎ የሚጠይቅ ትውልድ አለመኖሩም ያሳስበኛል። እና ይሄንን ፌስቡክ እንትን እያደረጋችሁ ጓደኝነት እየጠየቃችሁ እና ለማንኛውም የኢሳቱ ጋዜጠኛ ጎበዜ ሲሳይ ምን ብሎ ዘገበ መሰላችሁ? ኢሳት ውሸታም ነው ስንል አያምነንም ነበር ሰው። ኢሳት ዛሬ ባወጣው መግለጫ እውነት እኔን አትወክልም ብሏል። እውነት እኔን አትወክለኝም፣ እውነት እኔን አትወክልም። ማን ያለው? ኢሳት ነው ያለው። የኢሳቱ ጋዜጠኛ ጎበዜ ሲሳይ ራያን ቆቦን በተመለከተ ዘገባ ሰርቷል። ማለት በግል አካውንቱ አሰራጭቷል፣ እውነቱን ማለት ነው። ኢሳት ደግሞ ይህ የጎበዜ ሲሳይ አመለካከት የእኛን ኢሳትን ሚዲያ የሚመለከት አይደለም፣ አይወክልም ብለው መግለጫ አወጡ። እንዲህ ነው የሚለው የጎበዜ ሲሳይ፣ እውነቱን ህዝብ አውቆ መፍትሄ ቢፈልግ ይሻላል። መከላከያ ሰራዊት ኮረምን እና አላማጣ ከተማን ለቆ ሲወጣ ለምን ለቆ ወጣ የሚል ጥያቄ ሲነሳ ስልታዊ ማፈግፈግ ነው ተባለ። ሰራዊታችን ቆቦ ከተማ ሆኖ የሽብርተኛው ቡድን ዞብልና ጋቲራ የተባሉ ቀበሌዎችን ሲይዝ ይህም ወታደራዊ ስትራቴጂ ነው ተባለ። ሰሞኑን ደግሞ ራያ ቆቦ ከተማን፣ እርዱምን፣ አቧሬን እና ሮቢትን አስረከብን። ዛሬ ደግሞ ከወልዲያ 25 ኪሎ ሜትር ርቀት ላይ የምትገኝ ጎብዬ ከተማን ለመያዝ በር ላይ ቆመዋል። አስባችሁ ለመያዝ በር ላይ ቆመዋል። ይህ ሲባል ስልታዊ ማፈግፈግ ተባለ። ጥሩ ይሁን፣ ግን ስልታዊ ማፈግፈግ ሲባል ታንክና ሌሎች ከባድ የጦር መሳሪያዎችን ጥሎ መውጣትንም ይጨምር ይሆን? መከላከያ ሰራዊታችን ሲቪሉ እየተደበደበ ያለው በስልታዊ ማፈግፈግ በሚል ጥለነው በማፈግፈግ መሳሪያ ነው። ስልታዊ ማፈግፈግ ምን ያህል ኪሎ ሜትር ነው? እስካሁን ከ70 ኪሎ ሜትር በላይ አፈግፍገናል። ሰራዊታችን እዚህ ደርሷል፣ እዚያ ገባ የሚለው ምኞቱ ደስ ይላል። መሬት ላይ ያለው ግን የምኞት ያህል አይደለም። ይህንን ደግሞ ህዝቡ እንጂ ያላወቀው መንግስትና ታጣቂ ቡድንም ምን እየሆነ እንደሆነ ያውቁታል። ይህንን ያለው አሁን እውነቱን ነው የዘገበው። እውነቱን ስላችሁ አሁን ሲዘግብ መከላከያ ለቆ ወጣ ነው የሚለው። መከላከያ ተሸንፎ ወጣ አላለም። እሱም እዚህ ጋር እሱ ያቀረበበት መንገድ መከላከያው ተሸንፎ ወጣ፣ ከነዚህ ከጠራቸው ቦታዎች ተሸንፎ ወጣ አላለም። ለቆ ወጣ ነው እና ለምን ለቆ ይወጣል ነው እሱ የሚለው። ግን ተሸንፎ ነው የወጣው። አሁን ለምን ወቁ? ይሄ ምንድን ነው የሚያሳየው? እነዚህ የጠራቸው የጠቀሳቸው ቆቦ ምናምን ምናምን የሚባሉ አካባቢዎች እስከ ወልዲያ አካባቢ ያለው